በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መኃልየ መኃልይ ዘሰሎሞን ትርጉም ማብራሪያ። የሰለሞን የሕይወት ታሪክ። ሰለሞን ማለት ሰላማዊ ማለት ነው። ዳዊት ከኦርዮ ሚስት ከቤርሳቤ ጋር በዝሙት ወድቆ ኦርዮንን አስገድሎ ከእግዚአብሔር ጋር ከተጣላ በኋላ ንስሐ ገብቶ ከእግዚአብሔር ጋር ታርቆ ቤርሳቤህን አግብቶ ሰለሞንን ወልዷልና። ሰለሞን የተወለደው ዳዊት ከእግዚአብሔር ጋር በታረቀበት ወራት ስለሆነ ስሙን ሰለሞን አለው። ወንድ ልጅም ወለደ፣ ስሙንም ሰለሞን ብሎ ጠራው። እግዚአብሔርም ወደደው። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 22 እንዲህ የሰለሞን ስም በእግዚአብሔር የተመረጠ ነው። እነሆ የእረፍት ሰው የሚሆን ልጅ ይወለድልሃል፣ በዙሪያው ካሉ ከጠላቶቹ ሁሉ አሳርፈዋለሁ። ስሙ ሰለሞን ይባላል። በዘመኑም ሰላምንና ጸጥታን ለእስራኤል እሰጣለሁ። ዜና ቀዳማዊ ምዕራፍ 22 ቁጥር 9 ብሎ እግዚአብሔር ለዳዊት ነግሮት ነበር። የዳዊት ልጅ አዶንያስ በራሱ ፈቃድ በነገሰ ጊዜ ሰለሞን እናት ቤርሳቤ በናታን ተመክራ ልጇን ሰለሞንን ያነግስላት ዘንድ ንጉሥ ዳዊትን ተማጸነች። ዳዊትም ሰለሞንን እንደሚያነግስላት በእስራኤል አምላክ ስም ማለላት። ነገሥተ ቀዳማዊ ምዕራፍ 1 ከቁጥር 11 እስከ 30። ሰለሞን እንዲነግስ ትእዛዝ አስተላለፈ። ካህኑም ሳዶቅ ከድንኳኑ የቅባቱን ቀንድ ወስዶ ሰለሞንን ቀባ፣ ቀንደ መለከትም ነፋ። ሕዝቡም ሁሉ ሰለሞንን 1000 ዓመት ይንገስ አሉ። ነገሥት ምዕራፍ 1 ቁጥር 39 እንዲህ ሰለሞን ነገሰ። እግዚአብሔር በገባዖን ለሰለሞን ተገልጦ ምን እንድሰጥ ለምን ባለው ጊዜ በሕዝብ ላይ መፍረድ እችል ዘንድ መልካሙና ክፉን ይለይ ዘንድ ለባሪያ አስተዋይ ልቦና ስጠው። ነገሥተ ቀዳማይ ምዕራፍ 3 ቁጥር 5 እስከ 9 ብሎ ለምኗል። እግዚአብሔርም በልመናው ተደስቶ እነሆ ማንም የሚመስል ከአንተ ፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቻለሁ። ነገሥተ ቀዳማይ ምዕራፍ 3 ከቁጥር 10 እስከ 12 ብሎታል። ንጉሥ ዳዊት የእግዚአብሔርን ቤተ መቅደስ ለመስራት ቢፈልግም እግዚአብሔር አልፈቀደለትም። ነገር ግን እግዚአብሔር በነቢዩ በናታን ለዳዊት እንዲህ አለው፣ ዕድሜ በተፈጸመ ጊዜ ከአባቶች ጋር ባንቀላፋ ጊዜ ከወገብ የሚወጣውን ዘርህን ከአንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ። እርሱ በስሜ ቤት ይሰራል፣ የመንግስቱንም ዙፋን አጸናለሁ። ሳሙኤል ካልዕ ሁለተኛ ምዕራፍ 7 ቁጥር 12 እስከ 13። ሰለሞን ቤተ መቅደስን ለመስራት በጀመረ ጊዜ የጢሮስ ንጉሥ ኪራም የዝግባ እንጨት ይልክለት ዘንድ ነገሥተ ቀዳማዊ ምዕራፍ 5 ቁጥር 1 እስከ 18፣ ሁለተኛ ዜና ምዕራፍ 2 ከቁጥር 2 እስከ 7፣ ስለ ቤተ መቅደሱ አሰራር ሁለተኛ ዜና ምዕራፍ 2 እና 3ን ይመልከቱ። ሰለሞን እግዚአብሔር እንደተናገረ በጥበብ ከሰው ልጆች ሁሉ በላይ ነበር። ስለ እጽዋትና ስለ እንስሳትም ሰፊ እውቀት ነበረው። አንደኛ ነገሥት ምዕራፍ 4 ከቁጥር 33 እስከ 34። 3000 ምሳሌዎችን እንደተናገረ ተጽፎለታል። አንደኛ ነገሥት ምዕራፍ 4 ቁጥር 32። ጥበበኛ ከመሆኑም የተነሳ የሚናገረው በምሳሌ ወይም በቅኔ ነበር። ሰለሞን ብዙ የጽድቅ ስራዎችን ከሰራ በኋላ ወደ ኃጢአት አዘንብሏል። እግዚአብሔርም ለእስራኤል ከአሕዛብ ጋር እንዳይገናኙ ከእነርሱም ጋር አትጋባ፣ ሴት ልጅህን ለወንድ ልጁ አትስጥ፣ ሴት ልጁንም ለወንድ ልጅ አትውሰድ፣ ዘዳግም ምዕራፍ 7 ቁጥር 3 ብሎ ሕግ ሰርቶላቸው ነበር። ሰለሞን ግን በአሕዛብ ሴቶች ፍቅር ተነደፈና ብዙ የአሕዛብን ሴቶች አገባ። ለእርሱም ወይዛዝር የሆኑ 700 ሚስቶችን 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። አንደኛ ነገሥት ምዕራፍ 11 ከቁጥር 1 እስከ 3። እንዴ የአሕዛብ ሴቶች ማግባት ብቻ ሳይሆን ለአሕዛብ አማልክት መስገጃ ሰርቷል። አንደኛ ነገሥት ምዕራፍ 11 ከቁጥር 4 እስከ 11። በዚህም ስራው መንግስቱን ካጸናለት ከእግዚአብሔር ጋር ተጣላ። እግዚአብሔርም ሰለሞንን አለው፣ ይህን ሰርተሃልና ያዘዝሁንም ቃል ኪዳኔን ስርዓቴን አልጠበክምና መንግስትም ከአንተ ቀድጄ ለባሪያ እሰጠዋለሁ። አንደኛ ነገሥት ምዕራፍ 11 ቁጥር 11። ከኤዶምያስ ነገስታት ዘር የሆነው ሀዳድ የተባለውን የአሕዛብ ንጉሥ በሰለሞን ላይ አስነሳበት። ሰለሞንም በእስራኤል ላይ 40 ዘመን ነግሶ ሞቷል። አንደኛ ነገሥት ምዕራፍ 11 ከቁጥር 42 እስከ 43። ንጉሥ ሰለሞን ከምድር ነገስታት ሁሉ በባለጸግነትና በጥበብ በለጠ።
ሁለተኛ ዜና ምዕራፍ 9 ከቁጥር 22። የምድር ነገስታት ሁሉ ጥበቡን ይሰሙ ዘንድ የሰለሞንን ፊት ሊያዩ ይመኙ ነበር። ሁለተኛ ዜና ምዕራፍ 9 ቁጥር 23 ተብሎ ተጽፎለታል። ሰለሞን ከጌታችን ሐረገ ትውልድ አንድ ተብሎ ተቆጥሯል። ማቴዎስ 1 ከቁጥር 6 እና 7። ኢየሱስ ክርስቶስ በመዋዕለ ስብከቱ ስለ ሰለሞን ክብር፣ ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። ማቴዎስ 6 ከቁጥር 28 ቁጥር 28 29፣ ሉቃስ 12 ቁጥር 27። ሰለሞንስ እንኳን የሚለው ክብሩ ከሰው ሁሉ ክብር በላይ መሆኑ ያመለክታል። ስለ ጥበቡም ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ ሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆም ከሰለሞን የሚበልጥ ከዚህ አለ። ማቴዎስ 12 ቁጥር 42፣ ሉቃስ 11 ቁጥር 31 ብሎ መስክሮለታል። ሰለሞን አምስት መጽሐፍት ጽፏል። አንደኛ ምሳሌ፣ ሁለት ተግሳጽ፣ ሶስት መክብብ፣ አራት መኃልየ መኃልየ፣ አምስት ጥበብ የተባሉ መጽሐፍት አሉት። በሰለሞን መጽሐፍት ብዙ ምሳሌዎች ቢኖሩትም ከሌሎች በተለየ መልኩ መኃልየ በምሳሌ በቅኔ ብቻ የተጻፈ ነው። ሰለሞን በኃጢአት ከወደቀ በኋላ ንስሐ ገብቶ ከእግዚአብሔር ጋር ታርቆ እንደሞተ ይነገርለታል። ጌታችን በአዲስ ኪዳን ክብሩን ጥበቡን ገለጠለት እንጂ ኃጢአተኛነቱን አልገለጠበትም። መጽሐፍቱንም ንስሐ ከገባ በኋላ እንደጻፋቸው ይነገርለታል። ስለሆነም ከፀሐይ በታች የተሰራው ስራ ሁሉ አየው፣ እነሆ ሁሉ ከንቱ ነው፣ ነፋስም እንደመከተል ነው። መክብብ 1 ቁጥር 14። ከፀሐይም በታች የተሰራው ስራ ሁሉ ከብዶኛል፣ ሕይወትን ጠላሁ፣ ሁሉም ከንቱ ነፋስም እንደመከተል ነው። መክብብ 2 ቁጥር 17 እስከ 22። ደግሞም ከፀሐይ በታች በፍርድ ስፍራ ኃጢአት በጽድቅም ስፍራ ኃጢአት እንዳለ አየሁ። መክብብ 3 ቁጥር 16 በማለት በሰራው ስራ መጸጸቱንና ከኃጢአት መመለሱን ገልጧል። የአንድምታ መተርጉማን በማክሰኞ ውዳሴ ማርያም በክፍል 6 ተፈስሒ እስመ ድልወ ላይ ስለ ሰለሞን መመለስ የሚከተለውን ጽፏል። ሰለሞን የሚባል ባለ አእምሮ ንጉሥ ነበረ። መፍቀሬ አንስት ሆነ። በሴቶች ፍቅር ወደቀ። ከዚህም የተነሳ ከአበው አንድነት ተለየ። አንድ የማይገባ ስራ ሰርቼ ከአበው አንድነት ተለየሁ ብሎ ግብር ቢገባ ሱባኤ ቢገባ ንጽሐ ጠባይ ያላደፈባት ንጽሕት ደም ከአዳም አካል በሴት አካል ትቀዳለች። ከሴት ሲወርድ ሲወራረድ በኖህ፣ ከኖህም በሴም፣ ከሴም ሲወርድ ሲወራረድ በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በይሁዳ፣ ከይሁዳ ሲወርድ ሲወራረድ በእሴይ፣ ከእሴይ በዳዊት፣ ከዳዊት በእንተ፣ ከአንተ በሮብዓም፣ ከሮብዓም የልጅ ልጅ አምላክ ወልደ አምላክ ይወለዳል። እርሷን የወለደ በቃል ኪዳኗ ያመነ በተስፋዋ የተማጸነ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚያ ኢየሱስ ከዕለተ ምጽአት የሚደረገውን ነግሮታል ብለዋል። ቅዱስ ሉቃስ እንደጻፈው ሉቃስ 3 ቁጥር 21 ድንግል ማርያም ከአዳም ጀምሮ ከተቆጠረው ሐረገ ትውልድ እንደምትወለድና አምላክ ከእርሷ ተወልዶ ሰለሞንን እንደሚያድን የተነገረ ነው። ሰለሞን ንስሐ ስለገባ እግዚአብሔር ይቅር ብሎት የዘመነ ሐዲሱን ምስጢር ገልጦለታል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። መዝሙር 22። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬ የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ።